ሰላም ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች እንዴት ናችሁልኝ? ሁሌም እንደምንለው ከሁሉም በፊት ጤና ነውና ጤና ይስጥልኝ ብያለሁ። በዛሬው ይዤላችሁ የመጣሁት part 14 ወይም ክፍል 14ን የዶክተር ጆሴፍ ሞርፊን The Power of Your Subconscious Mind ወይም ደግሞ አእምሮን የመጠቀም ጥበብ የሚለው መጽሐፉን በአማርኛ ትርጉም ይዤላችሁ መጥቻለሁ። መልካም። ውስጠ ህሊናህና የጋብቻ ችግር ይለናል። አብዛኛዎቹ ጋብቻዎች እንከን የሚገጥማቸው የአእምሮን ተግባርና ኃይል በደንብ ባለማወቃቸው ነው። በትዳር የተጣመዱ ግለሰቦች አእምሯቸውን በደንብ መጠቀም ከቻሉ በመካከላቸው ያለው ግጭት ይጠፋል። አብረው ከጸለዩ አብረው ይኖራሉ። መለኮታዊ አስተሳሰብ ከያዙ፣ የሕይወትን ሕግ ካጠኑ፣ በማንኛውም ነገር የጋራ መግባባትና እቅድ ካላቸው ግላዊ ነፃነታቸውን ድንቅ የሆነ የትዳር ሕይወት ያጎናጽፋቸዋል። ሁለት ቢሆኑም አንድ ይሆናሉ። አንድ ልብ አንድ አካል እንደሚባለው ፍችን መከላከል የሚቻልበት ዋነኛ ጊዜ ከጋብቻ በፊት ያለው ነው። ከመጥፎ ሁኔታ ውስጥ ለመውጣት የሚደረስበት ውሳኔ ምንም ስህተት የለበትም። ነገር ግን በመጀመሪያው ለምን የዚህ አይነት መጥፎ ሁኔታ ውስጥ ገባችሁ? በጋብቻችሁ ውስን ላሉት ነገሮች ትኩረት ካለመስጠት የመጣ ነው ወይስ የችግሩን ምንጭ ከስሩ ካለማወቅ? በጋብቻ ውስጥ ደስታ ማጣት፣ መለያየት ወይም ፍች ወንዶችና ሴቶች ከሚያጋጥሟቸው ሌሎች ችግሮች የተለያዩ አይደሉም። የችግሩን ምንጭ ህሊናና ውስጠ ህሊናን በአግባቡ አቀናጅቶ ከማሰራት የእውቀት ማነስ የመጣ ነው። እውነቱን እንነጋገር ከተባለ ጋብቻ ከመንፈሳዊ እሳቤ የሚመነጭ ጉዳይ ነው። ከልብ የሚመነጭ እውነታ ሲሆን ልብ ደግሞ የፍቅር አደባባይ ነው። ልባችን ቀና፣ እውነተኛ፣ ታማኝና አክባሪ በፍቅር የታሰረ ነው። እያንዳንዳቸው ጥንዶች ለአጣማጃቸው ታማኝና አክባሪ መሆን አለባቸው። አንድ ግለሰብ የግል ፍላጎቱን ለማሟላት ብቻ ሚስት የሚያገባ ከሆነ ፍጹም ስህተት ነው። ገንዘቧን ወይም በማህበረሰብ ውስጥ ባላት ደረጃ ለመጠቀም አስቦ የሚመሰርተው ትዳር ዘላቂነት የለውም። ይህ የሚያሳየን ደግሞ አክብሮት፣ ታማኝነትና እውነተኛ ፍቅር አለመኖሩን ነው። እንዲህ አይነት ጋብቻዎች ምጸት የተሞላባቸው፣ ዘላቂነት የሌላቸውና በማህበረሰቡ የተወገዙ ናቸው። አንዲት ሴት ስራ ሰልችቶኛል፣ ማግባት እፈልጋለሁ፣ ምክንያቱም ዋስትና ያስፈልገኛልና የምትል ከሆነ ዋነኛ ፍላጎቷ ውሸት ነው። እሷ የአእምሮን ሕግ በአግባቡ መጠቀም አልቻለችም። የእሷ ደህንነት የሚወሰነው በህሊናዋና ውስጠ ህሊናዋ መካከል ያለው ግንኙነትና ተግባር በምታውቅበት የእውቀት ልክ ነው። የትኛዋም ሴት ከላይ የተገለጹትን ቴክኒኮች መጠቀም ከቻለች የጤናማና የሀብት እጥረት አያጋጥማትም። የእሷ ብልጽግና የሚወሰነው ከባለቤቷ፣ ከቤተሰቦቿና ከማንኛውም ግለሰብ ነፃ ስትሆን ነው። ማንኛውም ሴት ጤናማ ለመሆን በባሏ ላይ ጥገኛ መሆን የለባትም። በእሱ ላይ ጥገኛ በመሆኗ ሰላም፣ ደስታ፣ መነሳሳት፣ ፍቅር፣ ሀብት ከዚህ ዓለም ማግኘት አትችልም። የእሷ ደህንነትና የአእምሮ ሰላም የሚረጋገጠው በውስጧ ያለውን ኃይል ማወቋን ተከትሎ ነው። የአእምሯን ኃይል ሕግ በማወቅ ያለማቋረጥ ገንቢ በሆነ መልኩ ከተጠቀመችበት ሰላሟንና ደህንነቷን ታረጋግጣለች። አሁን ውስጠ ህሊናህ እንዴት እንደሚሰራ በደንብ የተገነዘብክ ይመስለኛል። በዚህ ዓለም የተመሰጥክበት ነገር በሕይወትህ እንደሚገጥምህ አውቃል። እንደ ሰውነትህ ውስጠ ህሊናን በተመስጦ ዓለም መክተትህን አሁኑኑ ጀምር። የሚከተሉት ቴክኒኮች እጅግ ጠቃሚ ሲሆኑ ምሽት ላይ ዓይንህን ከድን አድርግና ዘና ብለህ በጸጥታና በእርጋታ ተግብራቸው። ለውስጠ ህሊናህ እንዲህ በማለት ንገረው። አሁን ቀናና ታማኝ የሆነን ግለሰብ ወደ ራሴ ማቅረብ እችላለሁ። ይህ ብቃት አሁኑኑ ወደ ውስጠ ህሊናዬ ጠልቆ ይገባል። ነገሩን በደንብ ከተገበርኩትና እነዚህ መገለጫዎች ከእኔ ጋር ይዋሃዳሉ፣ በውስጠ ህሊናዬም ይሰርጻሉ። ልንቋቋመው የማንችለው እርስ በርስ የመሳሳብ ሕግ እንዳለ አውቃለሁ። እኔም ውስጠ ህሊናዬ የወደደውን ሰው ወደ ራሴ መሳብ እንደምችልም አውቃለሁ። ግለሰቡን መሳብ የምችለው ደግሞ የውስጥ ስሜቴን እውነት በመሆኑ ብቻ ነው። ለሱ ሰላምና ደስታ የበኩሌን ድርሻ ማበርከት እንደምችልም አውቃለሁ። እሱ የኔን እኔም የእሱን ፍላጎት እንናፍቃለን። እኔም ከገደብ ያለፍኩ እንደሆን እንደማይፈልግ አውቃለሁ። እሱም ከልክ እንዳያልፍ እፈልጋለሁ። ሁልጊዜ የጋራ የሆነ ፍቅር፣ ነፃነትና አክብሮት ቦታ አላቸው። ይህንን አስተሳሰብ በውስጥ ሕሊናህ በማስረጽ ተለማመደው። በመቀጠል በአእምሮህ የሳልከውን ሰው በደስታ ወደ ራስህ ማቅረብ ትችላለህ። ገደብ አልባ ብቃት የተላበሰ አእምሮህ መንገዱን ይጠርግልሃል። በመንገዱ ላይ ሁለታችሁም ትገናኛላችሁ። አንተ በሙሉ ስሜት መስጠት የምትችለው ነገር ፍቅር፣ ራስን ማስገዛትና መተባበር ነው። ይህንን የፍቅር ስጦታ ለመቀበል ነገሩን ለውስጠ ሕሊናህ አሳልፈህ ስጠው። የምትመኛትን ሚስት እንዴት ወደ ራስህ ማቅረብ ትችላለህ? ይለናል። የምትመኛትን የህይወት አጣማጅ ማግኘት የምትፈልግ ከሆነ የሚከተሉትን ተግባራት አከናውን ወይም ጸልይ። ከኔ ጋር በሁሉም ነገር የምትስማማ ትክክለኛ ሴት መሳብ ወይም ማማለል እችላለሁ። ይህ የመንፈስ ህብረት ሲሆን ምክንያቱ ደግሞ የምፈልጋት ሴት በመለኮታዊ ፍቅር ተግባር የተሞላ ማንነት ያላት ናት። ለዚህ ሴት ፍቅር፣ ብርሃን፣ ሰላምና ደስታ እንደምሰጣት አውቃለሁ። የዚችን ሴት ህይወት ሙሉ ድንቅና ሰላም የሞላበት እንደሚደረግላት አምናለሁ። እናም ከዚህ የሚከተሉትን ብቃቶች እንዲያላብሰኝ እጠይቃለሁ። እሷ መንፈሳዊ፣ ታማኝ፣ እውነተኛ እንድትሆን እጠይቃለሁ። ቀና፣ ደስተኛና ሰላማዊ እንድትሆን እፈልጋለሁ። ሁለታችንም ያለምንም ገደብ የምንዋደድ እንሆናለን። የሚያስተሳስረን ዳግም ፍቅር፣ እውነትና ውበት ብቻ ሲሆን ይህ ደግሞ የዘወትር ተግባራችን ይሆናል። አሁን የልቤን አጣማጅ ከልቤ ተቀብያታለሁ። ከአጣማጅህ ወይም የወደፊት የትዳር አጋርህ የምታደንቀውን ነገር በዝምታ በማሰብና ከልብ ከመነጨ ፍላጎት በመነሳት በአእምሮህ ልታሰርጸው ይገባል። በመቀጠል ጥልቅ የሆነው ውስጠ ሕሊናህ የሁለታችሁንም በመለኮታዊ ትእዛዝ ያስተሳስርላችኋል ይለናል። ሶስተኛ ስህተት መስራት አያስፈልግም። የብዙ ዓመት የአስተዳደር ልምድ ያላት ሼላ የተባለች ሴት እኔ ሶስተኛ ባሎች ነበሩኝ፣ ነገር ግን ሶስቱም የራስ ወዳድና ግድ የለሽ ነበሩ ብላ ነግራኛለች። ምንም አይነት ውሳኔ ለመስጠት የእኔን እርዳታ የሚፈልጉ ሲሆኑ ውሳኔ ሰሚዋም እኔ ነበርኩ። ለምን የዚህ አይነት ሰዎችን መሳብ ቻልኩ? እኔ ያቀረብኩላት ጥያቄ ለሁለተኛ ጊዜ ለማግባት ስትወስኚ አዲስ ባልሽ የቀደመው ባልሽ የነበረው አይነት ባህሪ እንዳለውና እንደሌለው ጠይቀሽው ነበር የሚል ነበር። በእርግጥ አልጠየቅኩትም አለች። እንደዚህ መሆኑን ቀድሜ ባውቅ ኖሮ ከእሱ ጋር ምንም ነገር አልጀምርም ነበር አለችኝ። የሚገርመው ከሶስተኛው ባሌ የገጠመኝ ተመሳሳይ ነገር መሆኑ ነው። የሼሊያ ችግር ከምታገባቸው ባሎች የመነጨ አይደለም። ውጤቷ የመጣው ራሷን ለስብዕና የምትሰጠውን ግምት ተከትሎ ነው። እሷ በጣም ጠንቃቃ ሴት ስትሆን ሁሉንም ነገር በራሷ መንገድ መቆጣጠር ትፈልጋለች። በአንድ በኩል የምትፈልገውን የትዳር አጣማሪ ሁሉንም ነገር የሚቀበል በመሆኑ እሷ የበላይነቱን መውሰዷ እርግጥ ነው። በተመሳሳይ የምትፈልገውን የትዳር አጣማሪ ከእሷ ጋር እኩል የሆነ ነው። የእርሷ ውስጥ ሕሊና ለራሷ የሚስልላት አጣማሪ የምትፈልገውን አይነት ነው። ነገር ግን አንዱን ስታገኝ እሷ በምትፈልገው ልክ አይሆንላትም። ይህንን ችግር ማስወገድ የምትችለው ግን በትክክለኛ ጸሎት ብቻ ነው። ይህም የራሱ ሂደት ያለው ሲሆን ያለማቋረጥ ተግባር ላይ መዋል ከቻለች ህልሟን ማሳካት አያቅታትም። አሉታዊ ድግግሞሽ እንዴት ማስወገድ ትችላለህ? ሼላ በመጨረሻ ቀላል የሆነውን እውነታ ተረዳች። አንተ የምታልመውን እውነት ጓደኛ ወይም አጣማሪ እንደምታገኝ የምታምን ከሆንክ እንደ እምነትህ ይፈጸምልሃል። የቀደመውን የውስጠ ሕሊና ምልከታ ለመስበር ከፈለክ፣ እውነተኛ አጣማሪን ማግኘት ከፈለክ የሚከተለውን ጸሎት አድርስ። በአእምሮዬ የምስለው በልቤ ለማግኘት የምጓጓለትን ሰው ነው። ለትዳር የምመርጠው ሰው ጠንካራ፣ ኃያል፣ የሚወደድ፣ ስኬታማ፣ ታማኝና እውነተኛም ነው። ከኔ ፍቅርና ደስታ ያገኛል። እሱ ወደሚሄድበት ቦታ ተከትየው እሄዳለሁ። እኔ እንደምፈልገው እሱም እንደሚፈልገኝ ያውቃለሁ። እኔ ታማኝ፣ ሰው አክባሪ፣ ደግና አፍቃሪ ነኝ። የምሰጠው ድንቅ ስጦታ አለኝ። እሱም መልካም ስብዕና፣ ደስተኛ ልብና ጤናማ አካል አለው። እሱም ተመሳሳይ ነገር ያበረክትልኛል። ይህ የጋራ ጉዳያችን ነው። እኔ ሰጥቼ እቀበላለሁ። በመለኮታዊ ብቃቴ ይህ ሰው የት እንዳለ ያውቃል። እናም በውስጠ ሕሊናዬ ያለው ጥልቅ ጥበብ በራሱ መንገድ ሁለታችንንም ያገናኘናል። እኛም በቅጽበት እንግባባለን። እኔም ይህንኑ ጥያቄ ለውስጠ ሕሊናዬ በመልቀቅ እሱ በራሱ መንገድ ጥያቄን ወደ ተገቢው ግለሰብ ያስተላልፍልኛል። እኔም ላገኘሁት ድንቅ ምላሽ ምስጋናዬን አቀርባለሁ። ሼላ በዚሁ መልኩ በየዕለቱ ጧት ጸሎቷን ታደርሳለች። ከመተኛቷ በፊት ጸሎቷን ትደጋግመዋለች። ይህንን የምታደርገው በሙሉ እውቀትና በራስ መተማመን በመሆኑ አስተሳሰቧና የአእምሮ ብቃቷ ተመጣጣኝ አቅም በመፍጠር ጥያቄዋን ያደርሳሉ። ለጸሎቷ የተሰጣት ምላሽ። ብዙ ወራቶች አለፉ። ሼላም ብዙ ግብዣዎችና ማህበራዊ ዝግጅቶች ላይ ብትታደምም ያጋጠሟት ወንዶች በጠቅላላ ከእርሷ ፍላጎት ጋር የሚመጣጠኑ አልሆኑላትም። እሷም ጥያቄዋ ሜዳ ላይ የቀረ መስሏት ተስፋ ቆረጠች። ራሷንም በጥርጣሬ መጠየቅ ጀመረች። ልክ በዚህ ጊዜ በውስጧ ያለው ገደብ አልባ ብቃት በራሱ መንገዱ ምላሹን በመስጠት አነቃቃት። የሚያሳስባት ነገር እንደሌለም አስታወቃት። እሷም የመጨረሻ ጋብቻዋን የፍች ማረጋገጫ እጇ ላይ እንዳስገባች አእምሯ ሰላም በማግኘት ከስር የተፈታች ያህል ፈነጠዘች። ከጥቂት ጊዜ በኋላ በምትሰራበት ቦታ የአስተዳደር ክፍል ስራ አስኪያጅ ሆና ተሾመች። ቢሮዋ በገባች በመጀመሪያው ቀን የተቋሙ ከፍተኛ ኃላፊ ተዋወቃት። እሷ ለቦታው ቃለ ምልልስ ባደረገችበት ዕለት ለመስክ ስራ ወጥቶ ነበር። ልክ ከቢሮዋ እንደወጣ በጸሎቷ የጠየቀችውና የምትፈልገው ሰው ይሄ ነው አለች። እሱም ቢሆን ሁኔታው ገብቶታል። አንድ ወር ባልሞላ ጊዜ ውስጥ የጋብቻ ጥያቄ አቀረበላት። ጋብቻቸው ከተጠበቀው በላይ በደስታ የተሞላ ሲሆን ባሏ እሺ ብቻ የሚል ሳይሆን ጠንካራ፣ በራሱ የሚተማመን እና ውሳኔ ለመስጠት የማያመነታ ነበር። በሙያው የተከበረና በመንፈስ ወይም በእምነት የጠነከረም ነበር። ሼላ በጸሎቷ የደረሰላት በአእምሯ አምናበት ያደረገችው ሲሆን ላቅ ያለ ከፍታ ላይ ደርሳም ነበር። በሌላ አነጋገር እሷ በአእምሮም ሆነ በስሜት ከሐሳቧ ጋር የተዋሃደችና በውስጧም የተሞላች ናት። ፍች በብዙ መልኩ ግለሰባዊ ጥያቄ ነው። ለሁሉም የሚመጥን ምላሽ መስጠት አዳጋች ነው። በአንዳንድ ሁኔታዎች ደግሞ ቀድሞም ጋብቻ ነበር ማለት የሚያስችሉ ጉዳዮች አልነበሩም። በሌላ በኩል ደግሞ ፍች ብቻውን መፍትሄ አይሆንም። ፍች ለአንደኛው ግለሰብ ትክክል ቢሆንም ለሌላው ግን ፍጹም ስህተት ይሆናል። ምናልባት ፍች የተጠየቀበት ግለሰብ በጣም ትሁት ሊሆን ይችላል። በተጨማሪ ከብዙ ባለትዳሮች በተለየ ሁኔታ ለትዳሩ ታማኝም ሊሆን ይችላል። ከዚህ በፊት አንዷ ሴት ባሏ እሷን እየደበደበ ከሚወስደው ገንዘብ ሐሺሽ ወይም አደንዛዥ እጽ እንደሚያጨስ ነገረችኝ። እሷም ጋብቻው ያበቃለት መሆኑን ብታምንም ፍች ደግሞ ከግብረ ገብ የወጣ መሆኑንም ትቀበላለች። እኔም እውነተኛ ከልብ እንደሚመነጭ ነገርኳት። ሁለት ልቦች በቀና ሁኔታ ከተዋደዱ ፍቅርና አክብሮት ከሰፈነበት ንጹህ ትዳር ማለት እሱ ነው። የልብ እውነተኛ ተግባር ማፍቀር ነው። ከዚህ ማብራሪያ በኋላ ምን ማድረግ እንዳለባት በደንብ ተገነዘበች።
በምድር ላይ እሷ እንድትደበደብ የሚያዝ መለኮታዊ ሕግ አለመኖሩን በልቧ አመነች። ምን ማድረግ እንዳለብህ ጥርጣሬ ካደረብህ ምክር ጠይቅ። ሁልጊዜ ለችግርህ ምላሽ እንድታገኝ ካመንክ መልሱን ትቀበላለህ። ከነፍስህ በዝምታ የሚመጣውን መነሻ ተከተል። እሱ ለአንተ የሚነግርህ በፍጹም ሰላም ነውና። በአንድ ወቅት ከወራት ያልዘለለ የትዳር ሕይወት ያሳለፉ ጥንዶች ፍች እንደሚፈልጉ ነገሩኝ። እኔም የደረስኩበት ሚስጥር ባሏ ሚስቴ ጥላኝ ልትሄድ ትችላለች የሚል ፍራቻ እንደሚረብሸው ነው። እሱም ራሷን ከእሷ በማግለል ለትዳሯ ያልታመነች ናት በማለት አምኖ ተቀብሏል። ይህ አሳስብ አእምሮውን እያሳደደ ጭንቀት ላይ ጣለው። አእምሮ ተጠራጣሪና ገለልተኛ ሆነ። እሷ ምንም አትሰጠኝም፣ የራሱን ስሜት የፈጠረበትን ነገር አመነ። ውስጠ ሕሊናው ያዳበረውን የመለያየት ውሳኔ በመከተል አእምሮ ተግባራዊ እንዲያደርግ ይኮረኩረው ጀመር። ሁልጊዜ የችግርና መፍትሄ ሕግ መኖሩን መዘንጋት የለብንም። ሐሳባችን ተግባር ሲሆን ከውስጠ ሕሊናችን የሚመነጨው ምላሽ ደግሞ ውጤት ነው። እናም እሱ እንደፈራው ሚስቱ አደባባይ በመውጣት ፍቺ ጠይቃ ተለየችው። ፍቺ በቅድሚያ የሚጠናቀቀው በአእምሮ ውስጥ ሲሆን የፍትህ ሂደቱ ቀጥሎ የሚመጣ ነው። እነዚህ ሁለት ወጣቶች በጥርጣሬ እርስ በርስ በመተባበር ጥርጣሬና ፍርሃት የተዋጡ ነበሩ። የዚህ አይነት ስሜት ደግሞ ማንኛውንም ግለሰብ ያዳክማል፣ ያሰላቻል፣ ብሎም ያማርራል። እነሱም ጥላቻ እንደማያራርቃቸው እና ፍቅር እንደሚያጣምራቸው ያውቃሉ። በአእምሯቸው የሚያደርጉት ነገር በደንብ ቢያውቁትም የሚረዱት ግን ዘግይተው ነው። ሁለቱም የአንጎልን የተግባር ሕግ አያውቁትም። እነሱ አንጎላቸው ያላግባብ በመጠቀም በራሳቸው ላይ ቀውስና መከራ ያመጣሉ። እነዚህ ጥንዶች የኔን ምክር ተከትለው የጸሎትን therapy ወይም ሕክምና በጋራ ተግባር ላይ አውለውታል። እርስ በእርሳቸው ፍቅር፣ ሰላምና መልካምነትን በማንገስ ተግባሩን ጀምረውታል። በመካከላቸው ፍቅርን፣ ውህደትን፣ ጤንነትን፣ ሰላምና ደግነትን በማንገስ ኑሯቸውን ከውድቀት ታድገዋል። ጋብቻቸው ዕለት በዕለት ያማረና የደመቀ ሆነላቸው። ብዙ ጊዜ ሚስት የምትነጫነጨው የባሏን ትኩረት ስታጣ ነው። የእሷ የመወደድና የመፈቀር ሕጋዊ መብት ቸላ እየተባለ ሲመጣ መገለጫው ራሷን እያራቀች መሄዷ ነው። ለሚስትህ ትኩረት በመስጠት አድናቆትህን በየዕለቱ ግለጽላት። ጥሩ የሆኑ ባህሪዎቿን እየመዘዝክ አድንቃት። ሌላው የመነጫነጭ ምልክት የትዳር አጋርን በሆኑ ፍላጎቶች አስታኮ መውቀስ ነው። የትዳር አጋርን ለማባረር የሚያግዙ ጥቂት ፈጣን መንገዶች አሉ። ባልና ሚስት ጨካኞች፣ ዘውትር ጥፋትና ስህተት ፈላጊዎች መሆን የለባቸውም። ሁለቱም ገንቢ የሆኑ ነገሮችን በማተኮርና በመደናነቅ ጥሩ ባህሪ ማወደስ አለባቸው። አንድ ባል ሚስቱን የምትነግረውን ነገር ከአፉ እየለቀመ የሚወቅሳት ከሆነ የጾታ ትንኮሳ እየፈጸመባት መሆኑን መዘንጋት የለበትም። አንድ አባወራ በሚስቱ ላይ ጭካኔ ካሳየ እሱ እምነቱን አፍርሷል ማለት ነው። ለትዳሩም ታማኝ አይደለም። በየዕለቱ ማፍቀሩን ማድነቁንና ክብር መስጠቱን ትቶታል ማለት ነው። ይህ ነው እምነት ማጉደል የሚባለው። ትዕግስት የሌለውና መራራ የሆነ ሰው ቁጣውን በመደበቅ እስከ ጥግ ድረስ ታጋሽ፣ ትሁትና ቁም ነገረኛ መሆን አለበት። ልዩነትን በትዕግስት ማስወገድ ይጠበቅበታል። በአእምሮ ከፍተኛ ጥረት በማድረግ ማመስገንና ማወደስን መለማመድ ይጠበቅበታል። የውስጠ ሕሊናውን ተጠራጣሪነት በማስወገድ አስተሳሰቡን በውህደት በሰላምና በፍቅር መለወጥ ከቻለ ከሚስቱ ጋር ብቻ ሳይሆን በሕይወቱ ከሚያጋጥሙት ሰዎች ጋር አብሮ መኖር ይችላል። ድንቅ ውህደትን በውስጡ ካጸረጸ ለራሱ ሰላምና ቀናነትን ያገኛል። ታላቁ ስህተት ይለናል።
የጋብቻ ችግርህን ከቤተሰቦችህ ወይም ከጎረቤት ጋር ማውራት ከስህተት ሁሉ ታላቅ ስህተት ነው። ለምሳሌ ሚስትህ ለጎረቤቶቻችሁ ጆን እናቴን ይሰድባታል፣ ከልክ በላይ እየጠጣ በመምጣት ይተናኮለናል ብላ ብትነግረው ምን ትላለህ? ይቺ ሚስት ባሏን በብዙ ሰዎች ፊት ከማዋረዷ በላይ አሳልፋ ሰጥተዋለች። በተለይ የባሏን ችግር ወይም ድክመት ለሌሎች በተናገረችበት ቅጽበት ስህተቱን ወደ ራሷ ታመጣዋለች። ይህንን የሚያስበውና ስሜት የሚያመጣው ማን ነው? እሱ አይደለች? አንተም ካሰብከው እና ስሜት ከሰጠኸው አንተ ነህ የምትባለው። ሁለት ሰዎች ፍጹም ሳይጋጩ በአንድ ጣሪያ ስር መኖር እንደማይችሉ ማወቅ ይገባናል። ሲከፋቸው፣ ሲበሳጩ ወይም ሲረበሹ ስሜታቸውን መቆጣጠር አቅቷቸው ሊጋጩ ይችላሉ። ሁልጊዜ አስከፊ የሆነውን የኑሮውን ክፍል ብቻ አውጥተህ ከጓደኞች ጋር አታውራ። ግጭቱን በውስጥህ በመያዝ ጓደኞችን ከመውቀስና ከመክሰስ ተቆጠብ። ባል ወይም ሚስት አጣማሪያቸውን እንደ ሁለተኛ ወገን ማየት የለባቸውም፣ ወይም የእነሱ ቅጅ አድርገው መገመት የለባቸውም። ይህ አካሄድ እነሱን ይለውጣቸዋል። እነሱ ራሳቸውን ዋጋ ቢስ አድርገውም እንዲያዩ ያስገድዳቸዋል። የዚህ አይነት ሙከራ ዘውትር ምኞት የሚያደርጉት ሲሆን ቆየት ሲል ደግሞ ጋብቻውን ያፈርሳል። ሰውን መውቀስ በራሱ መተማመንን በማጥፋት ኩራትን ይሰልባል። የክፋት መንፈስን በመጥራት የጋብቻ ትስስርን ይበጥሳል። ይህንን ማስተካከል ደግሞ ጊዜ የሚሰጠው ጉዳይ አይደለም። ማናችንም የተሟላ ስብዕና የለንም። ከመተኛታችሁ በፊት ከልባችሁ ይቅር መባባል አለባችሁ። ጠዋት ስትነሱ ገደብ አልባ ብቃታችሁን እንዲመራችሁ እድሉን ስጡት። ሰላም የተሞላበት የፍቅር አስተሳሰብን ከውስጥህ በማውጣትና ለትዳር አጋርህ ፍቅርና አብሮነትን ለግሳት። ለቤተሰብህና ለመላው ዓለም ተመሳሳዩን ነገር ፈጽም። በመቀጠል ቁርስህንም ባርከህ ብላ። ለተሰጠህ ምግብ ዕለት ጤና ምስጋናን አቅርብ። በቁርስ ሰዓት ጭቅጭቅ፣ ንትርክ፣ ጭንቀት ገበታው ላይ አብሮህ እንደማይቀርብም እርግጠኛ ሁን። በራት ሰዓትም ተመሳሳዩን ተግባር ፈጽም። ለትዳር አጣማሪህ እንዲህ በላት፣ የምትሰሪው ነገር በሙሉ ያስደንቃል፣ ለዚህም ልትመሰገኝ ይገባል። በውሎሽ ፍቅሬና መልካም እሳቤ አብሮሽ እንዲውል እመኛለሁ በላት። በሶስተኛ ደረጃ ባልና ሚስት ዘወትር ከመተኛታቸው በፊት አብረው ይጸልዩ። ለዚህም የትዳር አጋርን ማስገደድ ወይም ብቻውን እንዲያደርግ መጠየቅ የለብህም። ያለን ፍቅርና አድናቆት ማሳየት ብቻ ይበቃል። ከቁጣ ወቀሳና ውግዘት ይልቅ ማድነቅን አስብ። በፍቅር ውበት፣ ውህደትና የእርስ በርስ መከባበር ላይ በመመስረት ሰላማዊ ቤተሰብና ደስተኛ ጋብቻ መመስረት ትችላለህ። የዚህ ሁሉ መሰረት ደግሞ በአምላክ ላይ በመመስረት ሰላማዊ ቤተሰብና ደስተኛ ጋብቻ መመስረት ትችላለህ። የዚህ ሁሉ መሰረት ደግሞ በአምላክ ላይ እምነትና መልካም ስብዕና ነው። ያን ጊዜ ሁሉም ነገር መልካም ይሆናል ይለናል። ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች በዛሬው ይዤላችሁ የመጣሁት ይህን ይመስል ነበር። በቀጣይ እስካገኛችሁ መልካም ሰላም፣ ጤና ከእናንተ ጋር ይሁን። ቻው፣ ደህና ሁኑልኝ።